ያፌትና ሉሊት ጉዳቸው ወጣ፣ አበቃላቸው። የመጨረሻ ደረጃ ላይ ደረሱ። ሉሊት ሰክ ሰክ እያለች ስትሄድ ኢፍራታ እፊቷ ድቅን ስትልባት እምኮነው ግራ ገባት። እኔ ደግሞ ሀሳቤ በጣም ተጨነኩኝ። ሉሊት ፊት ስትቆም የያፌት ሰዎች ካሁን ካሁን ይይዟታል ኢፍራታን እያልኩ በጭንቀት እየተጨነኩ ነበረ። ሉሊትን አስፈራርታ ደግሞ አጅሬዋ ተወርውራ ያፌት አለበት ሄዳ ዘዋለች። ያፌት አይኑን ደባቄላ ፈጦ ቀረ። ወደፊት ምን ይገጥመዋል? ከባድ ነው። አልቆላቸዋል በቃ። በፂና በቪኒ ደግሞ የሳቀ ማን ነው? እውነት በጣም ነው ዘና ያልኩትኝ ስቅ ያለው እውነት ለመናገር ማለት ነው። እና ኤፉዬ እውነት እኔ እንጃ አሁን ሁሉም ሰላም ይሆናል። ናታን ደግሞ በጣም ያሳዝናል። ቤዛ ባደረገችው እንግዲህ መስተፋቅር አላርጂ ሆኖበት ሲፎክት እየዋለ ነው። ግን ደግሞ ሰርቶላታል። የኔ ፍቅር የኔ ምናምን እያለ ነው። ወደፊት ምን ይፈጠራል? እውነት እፉን ረስቶ ቤዛኔ ያፈቅራል? እኔ እንጃ። ያፌት እንግዲህ ቤዛን ጠርቶ ሄዶ በሱ ቤት ድጋሜ ልጅ ያስረገዘ መስሎታል። እሷ ግን መላውን ተጠቅማ አምልጣለች። በዛ በሚጠጡበት ጠርሙስ አናቱን ልትለው ስትል እንኳን አንቺ ሴቲቱ እኔ ነኝ ያለ ወንድ እኔን ያፌትን መቶኝ አያውቅም፣ እኔን በጠርሙስ ብሎ አከላፍቶ ለአንቺ ምንም አይነት ስሜት የለኝም፣ እኔ አንቺን የቀረብኩሽ ናታን አንቺን የሚያፈቅርሽ ስለመሰለኝ ነው። ግን የፍራታን በጣም እንደሚያፈቅራት ስላወቅኩኝ አሁን ቦታ አይሰጠኝም ስላትም ከያፌት ከናቱ ምንድን ነው ያለህ ስትለው ከናቱ ጋር ብዙ ነገር አለኝ፣ ገና ያላወራረድኩት በጣም ብዙ ነገር አለኝ አላት። ይከብዳል። ቤዛ እንግዲህ ልጇንም እሱ እንደሆነ የገደለባት ልጇን ልታቅፍ 2 ወር እንደቀራት ልጇን እንደገደለባት ሲነግራት ማመን አቃታት። ይህ ውሻ ልጄን የገደለው እሱ ነው እያለች እያለቀሰች ወደ ቤት ሄደች። እቤት ስትሄድ ደግሞ እንግዲህ ናታን ከመቀመጫው ብድግ ብሎ የኔ ፍቅር በማለት ተቀበላት። ደክሞሻል ግቢ በማለት ሉሊትና ገኒ ያንን ሲያው ግራ ተጋቡ። ምን እየሆነ ነው አሉ። ቢንያምና ፄ ደግሞ ተጣሉ። አይገርምም? እና የያፌት ውሻ ነህ እንዴ ስትለው የያፌት ውሻ አትበይ በማለት ሊመታት እንዳለ ደነገጠች። እሱም እንዴት ተዋወቃችሁ? ምንድና አንተ እዚህ ምን ልትሰራ መጣ? ስትልም ታውቂዋለሽ ሲላትም ዳግም ከዛ ቢኒያም አፈቀረችኝና እኔ አንቺን ማፍቀር አልችልም ቆንጅዬ ልጅ ስለሆንኩኝ በቃ እኔን የራሷ ለማድረግ ፈለገች፣ ግን ደግሞ እኔ አልሆንም ለወንድምነት ልተባበርሽ አልኳት፣ በቃ ይሄ ነው አለ። ከዛም ተናደደች እና ፂ በድንጋይ ልትመታው ብላ ይሄ ደግሞ ማን ነው አለችው። ያፌት ውሻ ነው በማለትም ቢንያም ተናደደ። ሊመታት እንዳለ እጁን መለሰው። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ልይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ሀረግ ከባለፈው የቀጠለ ዛሬ ይዘን መጥተናል ማለት ነው። ዛሬ ማን ነው ደስ ያለው? እኔ በጣም እጅግ በጣም ደስ ብሎኛል ማለት ነው። እፉዬ እንግዲህ ጥላቶቿን በእጇ ስር አንበርክካ ይዛቸዋለች። እጅግ በጣም ደስ የሚል ነገር ነው። ምክንያቱም ማንም ሰው በነበረበት እንደማይቆይ፣ መልካም ሰዎች ደግሞ ጥንካሬያቸው እንደ ብረት እንደሆነም በዚሁ ተረድቻለሁ፣ ተምሬበታለሁ ማለት ነው። እንግዲህ የመጀመሪያ ስራው ያፌት ከቤዛ ልጅ መውለድ ነበረ። በሱ ቤት የፈለገውን ያገኘ መስሎታል። አስረግዞ ወይም ደግሞ ጽንስ አስጠንሶ ግንኙነት አድርጎ የላካት ነው የመሰለው። ነገር ግን ቤዛ ደግሞ ጥበበኛ፣ አንዳንድ ጊዜ ሴቶች ጥበበኛ ነን። እሷ ጋር እንዳይደርስ በማድረግ እሱን የእንቅልፍ መድኃኒት ሰጥታ አልተደረገም። እናም ጠዋት ወደ ቤቷ ልትሄድ ስትል ልትሄጂ ነው ብሎ ሊሸኛትም እንዳለ ነው እንግዲህ ከባለፈው። ከዛም እሷ ደግሞ ጠርሙሱን ይዛ አናቱን ለማለት እየፈለገች ነበር ቪዲዮ ያቋረጠው። ዛሬ ልትመታው እንዳለች እንግዲህ ነቃባት ማለት ነው። እኔን በጠርሙስ እንኳን አንቺ ሴቲቱ ይቅርና እኔ ነኝ ያለ ወንድ እኔን ነክቶኛ አያውቅም፣ እኔን በጠርሙስ ልትማች ሊያልፍልሽ በማለት አመነጫጭቆና አንቺን የቀረብኩሽ ፈልጌሽ ወይም ደግሞ ለአንቺ ስሜት ኑሮኝ አይደለም፣ በጣም ነው ምጠላሽ፣ ግን ናታን የሚያፈቅርሽና የሚወድሽ ስለመሰለኝ እሱን ለማቃጠልና እሱን ለመበቀል ነው። ስለዚህ እሱ ደግሞ ኢፍራታን እንጂ አንቺን ለሰከንድም እንደማያፈቅርሽ ምንም አይነት ስሜት እንደሌለው ስለተረዳው አሁን ገደል መግባት ትችያለሽ ብሎ አመናጨቃት። እሷም ከናቱ ምንድን ነው የምትፈልገው? ውሻ ነህ ውሻ ነህ አለችው። ከዛም ከናታን ብዙ የምፈልገው ነገር አለ፣ ገና ብዙ ያላወራረድኩትም ገና ብዙ ነገር አለ፣ ገና አወራረዳለሁ ከሱ ጋር፣ አሁን ከቤቴ ውጭልኝ በማለት ሸኛት። ቤዛም በጣም እያለቀሰች እየተንከራተተች መንገድ ለመንገድ ሄደች። ልጄን ለሁለት ላቅፍ 2 ወር እንደቀረው ልጄን አሳጣኝ ይሄ አውሬ ጨካኝ አለች። ከዛም አማራጯ ምን ነበር? ጓደኛዋ ጋር ደውላ ጓደኛዋ እቤት መታ እንድታወራት ነበረ ፍላጎቷ። ጠራቻት። ጓደኛዋ ስራ አለብኝ ብትላትም ልብስ ላጥብ ነው ብትላትም ግን ግዴታ መንጣት አለብሽ ታስፈልግኛለሽ አለች። ከሰምሽ በቃ ብላ ጓደኛዋ መጣች። ጓደኛዋን ቀጥራ እቤት ስትገባ ናታን ቁጭ ብሏል። እንዲሁም ደግሞ ገኒ ስታየው ትክክል አይደለም። የሚራመደው በነብሰ ደም ነው። ጅስሙን ያካል፣ ይፎክታል። ናታን ምን ሆነሃል? ጤነኛ አይደለህም። ምንድን ነው የሚፎክት የሚያሳክክህ ስትለው አላቅም ገኒ፣ በቃ ሰሞኑን ያሳክከኛል፣ ግን ምንም ቁስል ነገር የለም፣ ለእኔም ግራ ገብቶኛል አለችው። የደም መቆሸሽ ከሆነ ውሃ ሙቅ ውሃና በቀዝቃዛም ተዘፍዘፍ አለችው። ተዘፍዝፌ ታጥቤ ነው የወጣሁት፣ ግን ትናንትም እንደዛው ሊሻለኝ አልቻለም ሲላት ሐኪም ቤት መሄድ አለብህ አለችው። እሻለ። ዳግምና ቢንያም በሆነ አጋጣሚ ቁጭ ብሎ ያለችውን እንዲሁም ደግሞ ናታን ያለውን ነገር ማስታወስ ጀመረ። እንዴት አልጠረጥርም እማረባ ነኝ፣ እንዴት የናታንን ጨረቃ ታግታለች ሲለኝ ሁሉን ነገር ሲነግረኝ ለምን አላስታወስኩም እያለ ራሱን መቅጣት ጀመረ። ከዛም ዳግም መጣ። ከዛም ትናንት አልማዝ ያልካት ሴትዮ ፍቅረኛን አሳጥታኛለች በማለት ለዳግም ነገረው እና አባቷ ሀብታም ባሊ ድራት እንዳለ ሰውየውን ያመጣችው አልማዝ ናት። ያ ሰውዬ ደግሞ ልጅቷ ሳትፈልግ እኔም እሷም እያለቀስን በገንዘብ ልጅቷን ለዛ ለሰው ድረው ወደ ውጭ ሀገር ወሰዷት። አልማዝ ደግሞ በጣም ብር ትወዳለች እና እኔ ነኝ ያመጣሁት ያዳዳርኩትን ብላ ብዙ ብር ተቀበለች እያለ ሲነግረው ከዛም ሁሉንም ነገር ነገረው። አሁን እንዴት ይህን አልተረዳውም? ኢፍራታ እንደዛ ስትለኝ፣ የናቱ ጨረቃ እንደዛ ስትለኝ፣ ፂ እንደዛ ስትለኝ ለምን አልተረዳውም? ብሌንንም የራሱ ተባባሪ አድርጓታል ማለት ነው አለ። ብሌንን ሳስበው የሚያውቃት ይመስለኛል። ከዛም ዳግምና ቢንያም በተቀመጡበት ፂ ሄደች። ፂ ስትሄድ ሰላም አለቻቸው። ደግሞ አንተ ምን ትሰራለህ አለችው። ከዛም ምን እሰራለሁ እንደምታየኝ አለ። ከዚህ ሰውዬ ጋር ደግሞ ምን አገናኘ አለችው። ከዛም አጎቴ አለ። ከዛ ዳግም ትተዋወቃላችሁ እንዴ አለ። አዎ አንድ ጊዜ ሳልፍ አገኝ አየችኝና ቆንጅዬ ልጅ ስለሆንኩኝ እዋክን ፍቅረኛ አድርገኝ አለችኝ። እኔ አልፈልግም ወንድምሽ መሆን ነው የምፈልገው ስላት በዛ ነው አለ። ፂ በጣም ተናደደች። አንተ ማትረባ አለችው። በድንጋይ ልትመታው አለች። ከዛም በቃ ናኔር ዳግም ብላ ሜር ስትጀምር ተቆጣችና ድንጋዩን አስጥሏት ሜር ስትጀምር እንዳትከተለን ዳግም ናኔር ስትለው በቃ አጎቴ አለ። ከዛ ሲል ማለት አጎቴ ነው ያልከው እውነትህን ነው ምንድን ነው አለችው። ከዛም አዎ የአባቴ ትንሽ ወንድም ነው አላት። እያቀለድክ መሆን አለበት አለችው። እውነቴን ነው አላት። ከዛ ምን ነው ፊትሽ አመድ መሰለ አለ ቢኒያም። አንተ ትከተልን የዛ የያፌት ውሻ ነህ ስትለው በጣም ተናደደና ሊመታት እንዳለ ደነገጠች መልሳ። ዳግምም አስጣለው። እንደዚህ ማለት የለብሽም ብሎ ከያፌት ጋር የነበረውን ጓደኝነትና ብዙ ነገር ነገራት። ከዛም ግራ ተጋባች። እንግዲህ ቤዛ ደግሞ ናቱና ገኒ ስለሚያሳክከው ነገር እያወሩ ቤት ገባች። ግቢውን ከፍታ ስትገባ ናታን ከመቀመጫው ተነስቶ የኔ ቆንጆ መጣሽ የኔ ፍቅር በማለት ተቀበላት። ገኒ ግራ ተጋባች። ምንድን ነው እያየ ያለሁት? ከመቼ ወዲህ ነው ፍቅረኛ የኔ ፍቅር ምናምን የጀመርከው አለችው። ከዛም ምን ችግር አለው ሚስቴን የኔ ማር የኔ ፍቅር ለማለት ሰዓትና ጊዜ መጠበቅ አለብኝ አላት። ግራ ተጋባኝ። ምንድን ነው እየተካሄደ ያለው አለች ገኒ። ከዛም እባክህ እሷን ተዋትና ድክም ብሎኛል ልግባና ልተኛ አለችው። ከዛ ይዟት ገባ። እክላሱ አስቀመጣትና ማውራት ጀመሩ። እኔ ልተኛ በጣም ደክሞኛል፣ ጓደኛዬ ትመጣለች፣ በስራ ምክንያት የምናወራው ነገር ስላለ አስገባት አለችው። ማንም እንዲገባ አልፈልግም፣ ስለዚህ ማረፍ አለብሽ ደክሞሻል አላት። እሷ ደግሞ አይ ግዴታ የምናወራው ነገር አለ እሷን ብቻ አስገባት አለችው። ካልሽሽ ብሎ ወጣ። ሉሊትና ኤፍራታ መንገድ ላይ ተገጣጠሙ። ለያፌት ደውላ ዳግም የገኒ ልጅ ነው ደግሞ ይሄ ቢንያም ያልከው ወጣት ሰውዬ ደግሞ የገኒ የባለ ወንድም ነው። ስለዚህ ትናንትና ቦታው ድረስ ሂጄ አጣርቻለሁ። አንተ ጥላት ያንተን ጥላት እኔ እያፈላለኩኝና ከነሱ ጎኖኝ አንተን ለማጥቃት እንደማልፈልግ እወቅ ብዬ ነው አለችው። ከዛም እንዴት ልመንሽ ሲላትም እንደዛ አለችው። የእውነቴን ነው ስትለው አሁንስ አመንከ ይቅርታ አደረክልኝ ስትለው ያፌት ለጊዜው አድርጌልሻለሁ በዚሁ ተቀጠልሽ አላት። ከዛም ያንን አውርታ እንትና ቤዛ አለችበት ዘው ብላ ስትገባ ቤዛ በድንጋጤ ዋይ ብላ ጮኸች። ከዛም ሉሊት እሷም ጮኸች። ናታን ሮጦ ሄዶ ከዛሬ ጀምረሽ ምን ሆነሽ ነው ቤዚ በማለት ሄዶ አቀፋት። ከዛሬ አስደነገጠች ስትለው ከዛሬ ጀምረሽ አንድም ቀን አንድም ጊዜ እንዳታስደነግጫ ብሎ ሉሊት ላይ ማስጠንቀቂያ ሰጣት። ከዛም የኔ ፍቅር የኔ ማር እያለ ቤዛን ሲያንከባከብ ሉሊት ተገረመችና ምንድነው እያለች ወረደች። ገኒን አገኘቻት። ገኒ ደግሞ ምን ያስካካሻል ሸፋፋ አለቻት። ከዛ ወይዘሮ አልማዝ አለቻት። ከዛሬ ጀምረሽ ወይዘሮ አልማዝ አትበይኝ ተናገርኩ በዚህ ስም አለች። እና ምን ሆነሽ ነው ስትላትም እኔ እኮ የቤዛና የናታን ፍቅር የኔ ማር ምናምን መባባል ገርሞኝ ነው አለች። የሳኮት አለች እኮ እኔም ገርሞኛል እኮ ምንድን ነው ነገሩ? ምን እየተካሄደ ነው አለች ገኔ። ከዛም አላውቅም እኔ ገርሞኛል ምናምን እያለች እርስ በርሳቸውም የድሮ ማንነታቸውን ተገላልጸው ደንግጣ እንዲሁም ደግሞ የቢንያምን ፍቅረኛ ለሀብታም እንደዳረችበት ነገረቻት። እናሱ ይሄ ነው ስትላትም እኔ ደግሞ ያችው ትምህርት ቤት ስሜ ነው እዚህ ስራ ቤታ የገባውበት ሚጡ መባለዋ ነኝ ስትላት እኮ አንቺ ምጡ ነሽ ይገርማል፣ ማንነትሽም አልተቀየረም ጸባይሽም ሁለ ነገርሽም አለቻት። በይ እባክሽ ወደዛ ስትላት አንቺ አሮጊት ከኔ ጋር እኩል ለመሆን አትጣሪ አለች። እኔ እንዳንቺ ብቀባባ ብለባብስ እቦንስሻለሁ አለቻት። በጣም ሳቀችና እያስካካች ወጣች። ኢፉ የፊት ለፊቷ ስታገኛት ደነገጠች። የምትሆነውን ቅጡ ጠፋት። ከዛም አሁን ዙሪያሽን ተከበሻል። እኔ የምኖረው እዚህ ነኝ። አሁን አልቆልሻል። አሁን የእኔ ሰዎች ሳያገኙሽ በ5 ደቂቃ ውስጥ ከዚህ ቦታ ብጠፊ ነው የሚሻለው አለቻት። እባክሽን አትግደኝ፣ እባክሽን አንቺ ከፈለግሽ እንድትደበቂ ቦታ አመቻቻለሁኝ፣ የምትደበቂበት ቦታ አመቻቻለሁ። እኔ እኮ ፈልጌ አይደለም ኤፍራታ አለች። ማንን ነው የምደበቀው? ከማን ነው የምደበቀው? አልደበቅም። ስለዚህ አሁን የእኔ ሰዎች በዙሪያሽ አሉ አለቻት። እምትሆነው ግራ ገባት። ሉሊት ተንቀጠቀጠች። ከዛም ኤፍራታ አፍጣ እነዛን ሴቶች እንዳደረግሻቸው ሁሉ ዛሬ አንቺም እንግዲህ ጊዜ ደርሷል አለቻት። ደነገጠች። የያፌት ሀሳብ ኤፍራታ አሁን ተተገኘች መደፈር እንዳለባትና የነዛ የሴት አዳርነት ህይወትን እንድትቀምስና ስሜቱን እንድታቀው ጋርዶችን አዞ ነበር። ጋርዶችን ቢያዛቸውም እናት ደፈር እያልክ ነው ሲሉት፣ አዎ እኔ እንደኔ ብቸኛና የሚያዝንላት የለም ምስኪን ሰይናት ብዬ ነበር ያልተደፈረችው። እሷ ግን የምታውቀው እንደተደፈረች ነው። ግን አሁን የእውነት መደረግ አለበት ብሎ ጋርዶቹን አዘዘ። ሉሊት ኤፍራታ ከፊቷ ስትሄድ ሩጣ ወደ ያፌት ደወለች። ያፌት ጋር ደውላ ኤፍራታን አገኘዋት እያለች ኦ እያለች ማውራት ጀመረች። አንቺ አበርሽ እንደ መቃዠት ጀመርሽ ሲላት ኤፍራታን አገኘዋት ልትገለኝ ነው ስትለውም ነገረችው። ከዛ ደነገጠ። ሉሊትን አውርቶ ሳይጨርስ ኤፍራታ እፊቱ ዱብ አለችበት። አይ አንተ ሰዎች ጋር መደወል ወይም ደግሞ ማዘዝ አይጠበቅብህም፣ አሁን እኔ ፊት ለፊትህ መጥቻለሁ በማለት በቁርጠኝነት ጥርሷን ነክሳ ቀረበችለት። በጣም ደነገጠ። የሚለው ግራ ተጋባው። አይገርምም? እኔ ያሳዘነኝ ከምንም በላይ ናታን ነው። ምክንያቱም ናታን አሁን የበላው መስተፋቅር አንደኛ ጓደኛዋ ራሱ ቤዚ ምን አስበሽ ነው ሌላ ምግብ ላይ ከፍርፍር ውጭ አድርገሽ ከሰጠሸው allergic ይሆንበታል፣ በዛ ላይ ደግሞ የድሮውን እረስቶ አእምሮው ይዛባል እያለቻት ነበረ። ግን አሳዝኖኛል። እንደዛ ከሆነ ከባድ ነው። ኤፍራታን ሙሉ ለሙሉ እረስቶ ቤዛን ያፈቅር ይሆን? ገኒ ራሱ አንተ እኮ ትክክል አይደለህም፣ በነፍሰ ደም ነው የምትሄደው፣ ምን ሆነሃል እያለች ነበረ። አላውቅም። የቤዛ ህይወት አሁን ደብልቅልቆ ወጣ። ገኒም ያፌት ጋር ሂዳ እንዳደረች አቃባታለች ተከታትላ። አሁን ጨንቋታል። በቃ ህይወት እንደዚህ ነች። እፉዬ ግን በማሸነፏ ደስ ብሎኛል። ጀግንነትን ከእፉ ተማሩ እላለሁኝ። እውነት ለመናገር ብዙ አስተማሪ ነገር ነው። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ መልካም ቆይታ።